አወዛጋቢው አሰልጣኝ በብዙዎች ይተቻሉ፣ ይነቀፋሉ፣ ይጠላሉ። እሳቸው ግን በሄዱበት ሊግ ውስጥ ማሸነፍን መነጋገሪያ መሆንን ለምደውበታል። ጆዜ ሞሪኖ ወደ ፌነርባቼ አቅንተዋል። በአጠቃላይ በስቴዲየም ውስጥና ከስቴዲየም ውጭ 250 ሺህ ሕዝብ በላይ አቀባበል አድርገውላቸዋል። በፌነርባቼ ቆይታቸው ምን ይጠበቃል? ምን አደረጉ? ጆሴ ሞሪኖ ውጣ ውረዳቸውን አናወራም። ፓቻ በአምስት አገራት ውስጥ ለአምስተኛ ጊዜ በሌላ አገር ውስጥ ታሪክ ለመስራት መጓዛቸውና በፖርቱጋል፣ በእንግሊዝ፣ በስፔን፣ በጣሊያን በስምንት ክለቦች የሰሩት ታሪክ ያመጡትን ውጤት ለንጽጽር ያቀርብላቸዋል። ብዙዎቻችን ኳስ እንወዳለን የምንል፣ እደግማለሁ፣ ኳስ እንወዳለን የምንል የእውቀታችን የመጨረሻው ከፍታ ሞሪኖን ማጥላላት ነው። ሞሪኖን ያጥላላ ሰው በሀገራችን ኳስ ይችላል ተብሎ ይታሰባል። የተወሰነ እውነታ ቢኖረውም የምናጥላላበት መንገድ ለእውነተኛዋ ኳስ አስበን ከሆነ መንቀፍም መተቸትም ተገቢ ነው። ፈረንጆቹ critical friend ይላሉ። የሚተችህ፣ ችግርህን የሚነግርህ፣ ደካማ ጎንህን የሚያስረዳህ ምርጥ ጓደኛ ያስፈልግሃል ነው የሚሉት። እኛም በእግር ኳስ ቤተሰብ ነንና የሞሪኖን ስህተቶች፣ የሞሪኖን በጨዋታ ላላቸውን ድክመቶች የማንሳት ሙሉ መብት አለን። በግላጭ በአሰልጣኝነት ቱታ ለብሶ፣ ሱፉን ለብሶ፣ ቢትልሱን አድርጎ፣ ስካርፑን አድርጎ ሜዳ ጠርዝ ላይ ሲቆም የሚመራውን ቡድን፣ የሚያሰለጥነውን ቡድን መምራት ብቻ ሳይሆን ዓለም አቀፍ ትችቶችን የመቀበል ግዴታ አለበት። The special one ብሎ ራሱን ሲሰይም no የሚል ማህበረሰብም ሊኖር ይችላል። የኔ ግን በተቃራኒው ነው ሀሳብ ማነሳው። ጆዜ ሞሪኖን አጨዋወት እየነቀፍን ካሳዬ አራጌ ከቡና እንዲገፋ፣ ከቡና ከተገፋም በኋላ ሌላ ክለብ እንዳይዝ ሲሴርበት አንድም ያልጻፍን፣ በፌስቡክ page አንድም ያልጻፍን፣ በሬዲዮ አንድም ያላወራን ሞሪኖን ስለመውቀስ ሞራሉ ኬት ይመጣል? እግር ኳስን እውነት የምንወድ ከሆነ የመጀመሪያ ሀገራችን ይቀርበናል። ግፍ የተሰራበት ሰውዬ ለአንድ ዓመት ክለብ እንዳይዝ ተደርጎ ክለብ ውስጥ ካለበት ቦታ ከጀርባ ሆነን እናሰራለን በሚል የራሱንም ሙያ አበላሽተው የልጁንም CV አበላሽተው ተመስገን ዳናን ኢትዮጵያ ቡና አምጥተው በውጭ በሚዘግቡበትም ውዳሴ በአገር ውስጥም የቆረቡት ሙገሳ ተሰጥቶት ተመስገን ዳና ሲመጣ የእግር ኳስ CV ውን ነው ያበላሹበት። ምክንያቱም የታሰበው ካሳይን ማስወገድ እንጂ የሚመጣው ሰው በዚያ ጨዋታ fit ያደርጋል አያደርግም፣ ያንን ደጋፊ ይሸከማል አይሸከምም ታሳቢ አልተደረገም። ከዛ ውጭ ፋሲሎች ካሳይ አራጌን ያናግሩታል ሲባል ተሯሩጠው አሸናፊ በቀለ ለ6 ወር ያስቀጠሩ። ከዛ በላይ የተለያዩ ክለቦች ጋር ካሳዬ አራጌ ግንኙነት ሲጀምር ድሬዳዋ 3 ዓመት ፈረመ፣ አዳማ ለ2 ዓመት ፈረመ። ፎቶ እየለጠፉና እያስለጠፉ በውሸት የ fake account የአሰልጣኙን ሕይወት ሲያመሰቃቅሉ ነበር። ይህንን በተደጋጋሚ አውርተናል። ይህ ኢትዮጵያዊ የኳስ እንቅስቃሴን ብልጭታ የፈጠረን ሰው በሀገር ውስጥ እያሳደዱት የተወሰኑ group ኦች ይህን ስራ ሲሰሩ ለእነዚህ ሰዎች ቅርብ የሆኑ የፌስቡክ ጓደኞቻችን አንዲት መስመር መጻፍ አልቻሉም። ኢሞራላዊ ድርጊት ነው። ሞሪኖ ስለማይሰማ ስለማያይ ሩቅ ስላለ ነው። እግር ኳስ የምንወድ ከሆነ universal ነው። አገር ውስጥ የሚሰራውን ደባና ሴራ የአጭበርባሪዎችን ተንኮል መጠየፍ ሲያቅተን ሞሪኖ ላይ መንጠልጠል የሞራል ጉድለት ነው። ካሳይ ሲመጣ ሽር ጉድ ተብሎ እያንዳንዱ የፌስቡክ page ኡን ያጨናነቀ ኢትዮጵያዊ ክለብ አጥቶ ወደ ውጭ አገር ተመልሶ ሲሄድ እዚህ ያሉት አውደልዳይ የሚዲያን ሰዎች ላለማስቀየም ማንም ሰው ፌስቡክ ላይ አልጻፍም። አንዳንዴ ሰብረን መውጣት አለብን። እኛም እኮ ከነዚህ ከካሳዬ ጀርባ ካሉት ሰዎች ጋር እጅግ በጣም የጠበቀ ግንኙነት ነበረን። ግን ኢሞራላዊ ስራ ሲሰሩ ወዳጅነት ይቋረጣል። ከእናትም ልጅ ጋር ቢሆን ወዳጅነት ይቋረጣል። ለዛውም በምንወደው ሙያ ውስጥ ጆሴ ሞሪኖ ማንም እንደሚተቻቸው አይደሉም። በሄዱበት አገር ዋንጫ በማንሳት ያጨዋወት system ኣቸው ደካማ ሊሆን ይችላል። ሞሪኖ የሚፈለጉት ፕሮጀክት ላይ ታዳጊዎችን መልምለው አሁን የርገን ክሎፕ እንደሰሩት፣ ቬንገር እንደሰሩት አይነት team እንዲሰሩ ሳይሆን የውጤት ቀውስ ያለ team ሞሪኖን ይፈልጋል። በምንም መስመር አመቱን ሙሉ 101 ነጥብ አምጥቶ የስፔን ላሊጋን የባርሴሎናን እና የፔፕ ጋርዲዮላን ሪኮርድ ሰብሮ ላሊጋውን ሲያሸንፉ በዛ አጨዋወት ነው። በውጤት ቀውስ ውስጥ ያለ ቡድን ሁሌም ሞሪኖን ይፈልጋል። ፖርቶ በኢንተር ሚላን የሻምፒየንስ ሊግን አንስተው ከ50 ዓመት በኋላ ከ50 የኢትዮጵያዊ አሁን በተወሰነ ጊዜ ኢኮኖሚው አድጓል ተብሎ 63 እና 68 የእድሜ average ኣችን ገባ እንጂ 50 በነበረ ጊዜ በአንድ ሰው ኢትዮጵያዊ የጎልማሳ እድሜ ቼልሲን ዋንጫ ያስያዙ ሰው ናቸው ሞሪኖ። የውጤት ቀውስ ሲመጣ አሁን የቼልሲን የወጣበትን እስከ 1 ቢሊዮን ዶላር እስኪያስቡት። ያልተቀየረ አሰልጣኝ የለም፣ ያልመጣ አሰልጣኝ የለም። ያ የታሰበበት ቦታ አይደለም፣ ማህበረሰብ መግባት አልቻለም። የሞሪኖ በገንዘብ አቅምና በተጫዋቾች ጥራት ነው እንዳይባል የአሁኑ ቼልሲ ይበልጣል በተጫዋች ጥራት። ውጤት ቀውስ ላጋጠመ ቡድን በፕሪሚየር ሊግም በየትኛውም ሀገር የኢንተር ሚላን እነ ኢቶኮ ተደራቢ የጦስ ዶሮ ሆነው ነው በኢብራሂሞቪች ዝውውር ተካቶ የመጡ። የስንቱን ነፍስ ዘርቶ ነው ሞሪኖ ዋንጫ ያገኘው። የወደቀን ቡድን በማንሳት ሞሪኖ የሚወቀስ ሰው አይደለም። በአጨዋወት system ኡ ሁላችንም ላንግባባ እንችላለን፣ ከኔ ጀምሮ። ኳስ መዝናኛ ነው። በዛ መልክ special one ራሱን ብሎ የመጣ አሰልጣኝ በዚህ መልክ ሲጫወት እንደ እግር ኳስ አፍቃሪ ላስደስተኝ ይችላል። ነገር ግን የሞሪኖ ካላስደስተን ኳስ talent ላይ የገባው አሰልጣኝ ሲንገላታ እንዴት ሞራል አጣን? እኔ መብት ነው፣ ሞሪኖን የበሰበሰ እንቁላል መጣል ሁሉ ይቻላል፣ ፎቶግራፉን ሰቅለን፣ ምክንያቱም ስለማናገኘው። ነገር ግን እውነት ይሄ ኳስ የምንጠየፍ፣ የሞሪኖ እንቅስቃሴ የምንጠየፍ ሰዎች የኳስ እንቅስቃሴን ቡና ውስጥ ያሳየን ካሳዬ ክለብ መያዝ አለበት ማለት ባንችል እንኳን፣ የተሰደደበትን ከክለብ የተፈናቀለበትን መንገድ መውቀስ ባንችል እንኳን፣ ክለብ አጥቶ በተቀመጠበት ጊዜ አንዲት positive ነገር ስለ ካሳዬ መጻፍ ለምን አቃተን? ምክንያቱም dominant የሆኑ ጋዜጠኞች አሉ። የሀገሪቷን እግር ኳስ football ይዘው ከራሳቸው ሕይወት ጋር ብቻ እግር ኳሱን እየቀጩ ያሉ ሰዎች አሉ። በእነሱ ቅጥርና በእነሱ ፍላጎት በየክለቡ እየመጡ አሰልጣኞች እግር ኳስን ወደ handball፣ ወደ ራግቢ፣ ወደ ክሪኬት እንዲሁም አንዳንዴ ወደ ገበጣ የቀየሩ ባለሙያዎችን እያፈራረቁ የሀገሪቷን እግር ኳስ ገልብጦ ሲዘለዝሉ እያየን አንዲት ገጽ መጻፍ አልቻልንም። ስለዚህ በትርጉምም የማያነበን በእንቅስቃሴም የማያውቀንን ባህር ተሻግረን የምንወቅሰው ሰውዬ ላይችል ይችላል። የእኛ ጽሁፍ ግን ብዙ አያስፈልገው። ምክንያቱም ኳስ የምንወድ ከሆነ ከዚህ ከ5 ሜትር ከአጠገባችን ካለው ጸያፍ ተግባር ጋር ተያይዞ እሱ ላይ ነበር መጠንከር። እውነት ጠቅለል ባለ ሁኔታ ለሀገሪቷ እግር ኳስ ምናስብ ቢሆን እነ ካሳዬ ሲሳደዱ እንዳላየን እንዳልሰማን ሆነን በብልጣብልጦች የደቦ በሶስት በአራት ሰዎች ነው፣ ደቦ የሚባሉ አይደሉም፣ እናነሳለን። ያም ሆነ ይህ "This T-shirt is my skin" ብለዋል። ይህ ከነቴራ፣ ይህ መለያ ከቆዳዬ ጋር የተያዘ የቆዳዬ ግላጭ ነው ብለው ፌነርባቼን ከተማውን በችቦ አጥለቅልቀዋል። ጆሴ ሞሪኖ በፖርቶ የማህበረሰብን ሻምፒየንስ ሊግን አንስተዋል። በቼልሲ የአርሴን ቬንገርን፣ የጄራር ሁዬን፣ የአሌክስ ፈርግሰንን ፉክክር አፈር ድሜ ያስገብተዋል። በኢንተር ሚላን ለዘመናት አይቶ ማያውቀውን ሻምፒዮንስ ሊግ ከ50 ዓመታት በኋላ የሊጉን፣ የጥሎ ማለፉን፣ የሻምፒየንስ ሊጉን ሶስቱን ዋንጫ ሰጥተው ኢንተር ሚላኖችን ነፍስ ዘርተውላቸዋል። በማድሪድ የባርሴሎናን ኃያልነት ሪከርድ በመስበር አስቀርተዋል። በእንግሊዝ ቼልሲ እንዲሁም በማንቸስተር ዩናይትድ ከፈርጉሰን በኋላ የተተራመሰውን ዋንጫ አስገኝቷል። የአውሮፓን ማህበረሰብ ዋንጫን፣ ከቶተንሃም ጋር እንግዲህ ከቶተንሃም ጋር ዋንጫ የበላ ሌላም አሰልጣኝ የለም። ሌቪ እኛ ይሁዳዊ ለዋንጫ የተባረኩ የተፈቀደላቸው አይደሉም። ነገር ግን ወደ ኦልትራፎርድ ሄደው 6-2፣ 6-1፣ ኢታድም ሄደው እንግዲህ ጋርዲዮላን ከቶተንሃም ጋር ሆኖ በደንብ አሸንፈዋል። ሞሪኖን አጨዋወታቸው ላይ ጥመን ይችላል። ነገር ግን ውጤት ላጣ ቡድን መፍትሄ ናቸው። ሞሪኖን እየጠሉ ካሳይን አለመደገፍ የተቃርኖ ቅን ተዛምዶ ይባላል። እንደ linear equation ነው፣ simultaneous equation። ስለዚህ ሞሪኖ ፌነርባቼ ገብተዋል። ፌነርባቼ በአንድ ጨዋታ ተሸንፎ ነው የአገሩን ሊግ ዋንጫ ያጣው በጋላታሳራይ። ያ በአውሮፓና በኤዥያ በኢንዱስትሪ እየነገሰች፣ በፖለቲካና በዲፕሎማሲ እየፈረጠመች፣ የኔቶ አባል ሆና በተለያዩ ዘመናዊ የጦር መሳሪያዎችን በማምረት ትልቁን መፈንቅለ መንግስት ያጨናገፈች የኤርዶጋን አገር ሞሪኖን በእንግድነት ጠርታለች። ለሀገሪቷ የእግር ኳስ ኢኮኖሚ ትልቁን ድርሻ ይወጣል፣ በጋዜጠኞችና በሚዲያ በኩል ያለውን ጉዳይ ዳግመኛ ያነቃቃል ተብሎ በተለያዩ ጉዳዮች የቱርክን ፖለቲካዊ እግር ኳሳዊ ኢኮኖሚ ከፍ ሊያደርግ ይችላል ብለን እንገምታለን። ፓቻ እንደምን አለ? እንግዲህ ዮዜ ሞሪኖ በአጨዋወታቸው ዘግቶ ስለሚጫወቱ ብዙዎቹ አይወዷቸውም፣ እኔን ጨምሮ። ነገር ግን በአውሮፓ ሻምፒዮንስ ሊግ ቼልሲ ባርሴሎናን በ7 ነው በ13 ደቂቃ ሶስት ጎል ያገባበትን በነ ዳፍ ሮበንና አጥቂው 9 ቁጥር የግሪዝማን ኬዝማን በእነሱ ሶስቱ በ13 ደቂቃ ነው ሶስት ግብ ያስቆጠረበት እንቅስቃሴ ሲታይ ሞሪኖ አንድን ጨዋታ አንብቦ ባይማርክም በተቃራኒው ብዙም ባይደገፍም ጨዋታ የመግደል አቅም ያለው አሰልጣኝ ነው። በእግር ኳስ ውስጥ ከፍታውና ዝቅታውን አይቷል። አወዛጋቢነቱም ቀጥሏል። ዛሬ ወደ ቱርክ ተሻግሯል። ስለሱ ያለን አጭር መረጃ ለአድማጮች እናቅርብ።
እሺ፣ እንደምን ቆያችሁ አድማጮቻችን። ጆዜ በአምስተኛ ሀገራቸው የቱርክ ሱፐር ሊግን ትልቁን ክለብ ፌነርባቼን ሊያሰለጥኑ ከ2 ዓመት ተኩል ኮንትራት ፈርመው የፌነርባቼ አሰልጣኝ መሆናቸው ትናንት ምሽት ተረጋግጧል። አባና 250 ሺህ ደጋፊ በላይ በቲቪ በስቴዲየም ከተገኙት ጋር አንድ ላይ ሆኖ ለጆዜ ደማቅ አቀባበል በቱርክ ኢስታንቡል ተደርጓል። አባ በተለይ በሁለቱ ክለቦች የዘንድሮ የውድድር ዓመት የነበረው ፉክክር ልክ እንደ ፕሪሚየር ሊጉ ነው አባ፣ እስከ final ቀን ድረስ ያልተወሰነ የዋንጫ ፉክክር ነበር በጋላታሳራይ እና ፌነርባቼ መካከል። በተለይ ደግሞ አባ በትላልቅ ሊጎች፣ በዓለም ላይ ከሚታወቁ ሊጎች መካከል አንዱ የሆነው ቱርክ በደንብ የሚታወቅበት አንዱ quality የደጋፊ ክለቡን የሚደግፍበት፣ ከክለቡ ጎን ቆመው የሚያበረታቱበት፣ ከአገራቸው ውጭ አሁን በትላልቅ ውድድሮች በሻምፒየንስ ሊግ፣ በዩሮፓ ሊግ፣ በኮንፈረንስ ሊግ ክለባቸው ሲሳተፍ ሄደው በተቃራኒ ሜዳ ክለባቸውን የሚደግፉበት መንገድ፣ ከጎናቸው ነው የሚያበረታቱበት፣ ከየትኛውም ትላልቅ አምስት ሊጎች ውስጥ የተለየ ክለብ ያደርጋቸዋል የቱርክ ክለቦችን። እንዲህ አይነት ደጋፊን ደግሞ ያገኘው ጆዜ በተለያዩ ክለቦች ውስጥ ታሪካዊ ድል ሲያስመዘግብ ተመልክተናል። አሁን ሮማን በታሪኩ ለመጀመሪያ ጊዜ ኮንፈረንስ ሊግ ሲያስገኝ፣ ኢንተር ሚላን ሜዳ ውስጥ አባ በአንድ ወቅት 5600 ደጋፊ ብቻ የሚያይበት ክለብ ሆኖ ነበር።
ኮንፈረንሱ ተዳክሞ ነበር ጣሊያን football በዛ ወቅት።
አው፣ የኤሲ ሚላን የበላይነት ብቻ ከፍ ብሎ የሚታይበት ነበር። በተጨማሪም ቼልሲ ቤት መጥተው የአብራሂሞቪች እኮ የማይረሳው ያው ምርጡ ጊዜ በጆዜ ውስጥ የታለፈ ነው። ጆዜ ከለቀቁ በኋላ ነው ቼልሲ 16 አሰልጣኝ ነው አባ የቀያየረው። ጆዜም ድጋሚ መጥተው የፕሪሚየር ሊግን ዋንጫ ማሳካት ችሏል። ሁለተኛ ዙር መጥተው ቼልሲ ቤት።
ብልቱን ያውቃሉ እኮ የማሸነፊያውን ነገር ግን
የማሸነፊያው ዘዴ የሚጠቀሙበት።
እኛ ይኸውልህ፣ እኔ እናንተ እዚህ ያለን ደጋፊ ነን። የክለብ ባለቤቶች እግር ኳስ አሁን company ሆኗል። ይሄ ትልቅ የገቢ ምንጭ company ሞሪኖን በጭፍን ሊያመጣ አይችልም። ይሄ አሁን ጋላታሳራይና ፌነርባቼ ያልከው አሁን ከኛ ጋር የሚሰሩት ቱርኮቹ እነ ዛኪር እና እነ ሎፍቶሱ የሚባሉ ቱርኮች በኢትዮጵያ ትልቁ የድንጋይ ከሰል አምራች ኤቲ የሚባል company በ5.2 ቢሊዮን ብር በዚህ በተርጫ አካባቢ ምርት እያወጣ ነው። ወደ ኤክስፖርትም በአገር ውስጥ ደግሞ ለሁሉም ዱቄት፣ ለሁሉም ሲሚንቶ ፋብሪካዎች፣ ለተለያዩ ኃይል ለሚያመነጩ ተቋማት የድንጋይ ከሰል የሚያመነጭ በኢትዮጵያ ግዙፉና ትልቁ የመጨረሻው ከባዱ ፕሮጀክት ነው። እሱ ፕሮጀክት ላይ የመጡት ቱርኮቹ አብረውን የሚሰሩት አይታቸዋል። እነ ሎፍቱስ የፈነርባቼ፣ እነ ዛኪር የጋላታሳራይ መለያ ለብሰው ነው ወደ ወላይታ ለአንዳንድ የቶርኖ ቤት የተለያየ ጥገና ሲመጡ መለያውን ለብሰው ምን ያህል ፍቅር እንዳላቸው የእያንዳንዷ ደቂቃ የክለቡ ዜና ከነሱ። አሁን ቱርኮቹ እንደ ሌላ ሀገር እንደ ሳውዲ፣ እንደ አሜሪካን፣ እንደ ጃፓን ሊጋቸውን ለማሳደግ ሽማግሌ ተጫዋች መሰብሰብ አይደለም። የኳሱ ስሜት በተለይ 2008 የአውሮፓ ዋንጫ ላይ የነበረው የቱርክ ቡድን አራት ውስጥ ገብቶ በጀርመን የተሸነፈው ያ ቡድን ለማመን የሚያስቸግር የፋቲ ቴራን ቡድን።
አስደናቂ ነበር።
አስደናቂ ቱርክ አሁን በማድሪድ ያለ ልጅ አለ።
አርዳ ጉለር።
አዎ፣ በተለያዩ ክለቦች እና አስቶን ቪላ ውስጥ ብዙ የሚጫወቱ የነበሩ ቱርካውያን አሉ። የኳስ ፍቅር የጋላታሳራይ ደጋፊ እንግዲህ ከማንቸስተር ጋር አይተናል። The hell ነው የሚሉት አይደል? Welcome to hell። የዚህን ያህል አሁን ሞሪኖን ወዲህ ሲያመጡ በአውሮፓ ውስጥ መንገስ የሚፈልጉበት፣ በአገር ውስጥ ደግሞ ተቀናቃኞቻቸውን እነ ቤሲክታሽን፣ እነ ጋላታሳራይን፣ እነሱን
እነ ኢስታንቡል ባሻክሺሂር የኤርዶጋን ቡድን ነው ተብሎ የሚጠራው።
እነሱን ሁሉ በበላይነት ለመያዝ ቅድምም ነግሬያለሁ። በተዳከመ ክለብ ውስጥ ነፍስ መዝራት ይችላሉ።
አዎ፣ ሮማ ውስጥ አሁን እሳቸው የፈጠሩት አብዮት።
አዎ፣ አሁን በአንድ ጊዜ እንትና ተለየ እንላለን እኛ ዲሮሲ በአንድ ጊዜ አሰልጣኙ በሄደ በነጋታው እንግዲህ አርቴታ ምንድን ነው ያለው? እኔ በጋርዲዮላም ሰልጥኛለሁ፣ በቬንገርም ሰልጥኛለሁ።
የሞሪኖ የታክቲክ master።
አዎ፣ ይሄ ማለት ታክቲክ ለኔና ለአንተ የማይታይ፣ ይሄን ስል ለደጋፊው አይታይም አይደለም። ጥሩ አይን ይፈልጋል። በግርድፉ አሁን ፌስቡክ ላይ እንደሚጽፉት ወጣቶች አይደለም። የታክቲክ ጉዳይ ቴክኒክ ሊገባ የሚችል ነው፣ individual ነው፣ በግል ነው።
ታክቲክ ግን ከባድ ነው።
ታክቲክ እንግዲህ ደፍረን አንናገርም። እኔ ቀጥል ፓቻ እስቲ እኔ ሰዓት ጊዜ ወስጄ አያይዤ አወራለሁ። አሁን በአንተ ሀሳብ ገብቼ ስለ ካሳይ እዚህ ላይ detail አሁን መስጠት አልፈልግም። ለእያንዳንዷ እስትንፋሴ እስካለች ድረስ ያ ኢትዮጵያ እግር ኳስ ላይ የተሰራውን ግፍ በእያንዳንዷ ደቂቃና በእያንዳንዷ ፕሮግራም ከዚህም ከፍ ሲል አሁን የአውሮፓ ዋንጫ ደርሷል። በተለያዩ ቴሌቪዥኖች ግብዣ እየደረሱ ነው በእንግድነት፣ እዛ ላይ እናነሳለን በንጽጽር።
አዎ አባ፣ አብዛኛው የእግር ኳስ ቤተሰብ ምናልባት በጆዜ አጫወት ላይስማሙ ይችላሉ። ነገር ግን እኔ አሁን በግሌ አባ ጆዜን ከማደንቅባቸው አንደኛው ትልቁ quality ትልቅ ጨዋታ ላይ ያላቸው የታክቲክ እውቀት፣ ይሄ ከተቃራኒ ቡድን ሀሳብ በመነሳት ይዘው የሚመጡት የታክቲካዊ አጨዋወት በአብዛኛው ጊዜ አባ እንዲያው በአንድ ወቅት ሊቨርፑል የፕሪሚየር ሊጉ ዋንጫ ጄራርድ ወድቆ ባጣበት ዓመት የሞሪኖ የታክቲክ ብስለት፣ የብሬንዳን ሮጀርስ የብስለት ማነስ በግልጽ የታየበት ነው። ነገር ግን በተመሳሳይ አይነት ሁኔታ ውስጥ የርገን ክሎፕና ጆዜ ተገናኝተው ነበር። ክሎፕ እዛ ጋር ያሳዩት ደግሞ የእርሳቸውን quality ነው። ስለዚህ በአንድ ውድድር ውስጥ ጆዜ ሞሪኖ ሲቆዩ ፔፕን ማሸነፍ ከቻሉ ፔፕን ማስቆም የቻለ አንድ አሰልጣኝ credit ኡ አባ በየትኛውም አጨዋወት መንገድ አባ እኮ ለመከላከልም የታክቲክ እውቀት ያስፈልጋል እንጂ በመከላከል እኮ ስኬታማ መሆን ቢቻል ኖሮ እነ ቱሄል ሊሆኑ ነበር። በየክለቡ ይሰናበታሉ። ከአንድ ዓመት ቆይታ በላይ አይኖራቸውም። ጆዜ ግን በመከላከል ውስጥ ያለው የታክቲክ እውቀታቸው በየክለቡ ተፈላጊነታቸው ከፍ ብሎ አሁን ደግሞ በቱርክ ሊግ በአዲስ ሌላ challenge ወደ ቱርክ ተጉዞ አባ እኔ አንድ ነገር ምናልባት ከአምስቱ top ሊጎች ጋር ለማወዳደር አይደለም፣ ጫናው ጆዜ እስካሁን ካሰለጠኑባቸው ክለቦች ሁሉ የነዚህ ክለቦች ጫና ይበረታል።
ቱርክ
ካለው የደጋፊ ምክንያቱም አባ አይተህ ከሆነ በሻምፒየንስ ሊግ ክለባቸው 3-0፣ 4-0 ሊመራ ይችላል። ድጋፍ አይለይም ከክለቡ አጠገብ እና የጆዜ ማሸነፊያ መንገድ አባ እኔ እስማማለሁ።
እኔ እኮ አሁን ምለው ምንድን መሰለህ፣ እኔ እግር ኳስ ለእኔ መዝናኛ ነው። የእነሱን የታክቲክ መወጣጠር ቤት ቁጭ ብዬ በቴሌቪዥን እያየው ልሰቃይ አይገባም። ታክቲክ ኮርስ ለሚወስድ ሰው፣ ስልጠናው ስላለ ሰው፣ በእግር ኳስ ለተመሰጠ ሰው ነው። የሞሪኖ አጨዋወት ውጤቷን ፈልጎ ውጤቷን የሚያመጣበት መንገድ ለእኔ ጤናማ አይደለም። በአመት ውስጥ ግን ያንን ሁሉ አሸንፎ 101 አምጥቶ ስፔን ላሊጋን ሲያሸንፍ በዚህ ሰውዬ ውስጥ የማሸነፊያው መንገድ እኔ ባልፈልገውም ሪከርድ ይሰብራል። ሞሪኖን እየወነጀልኩ ባጨዋወት ካሳይን የሚያፈናቅሉ እኔ ኢትዮጵያዊ ሀሳብና ኢትዮጵያዊ ክርክር ነው ያለኝ። ሞሪኖ ቢያቆም ባያቆም፣ ሞሪኖ ጋላታሳራይ ከንቲባ ቢሆን ባይሆን፣ ሞሪኖ ከኤርዶጋን ጋር ተነጋግሮ የፖርቱጋል ደሴቶችን ደላላ ሆኖ ቢሸጥ ባይሸጥ እኔ ከዛ የምቀስመው ነገር የለም ነው የምልህ። እኔ ሞሪኖ የምጠየፈውን ያህል ፔፕ ጋርዲዮላ በዶኩና በግሪሊሽ ሃላንድን ሲያስፈርም 50% ለእኔ ከአእምሮ ስለወረደ መናፍቁ ፔፕ ብዬ ሰርቻለሁ። ይሄንን ፔፕን ቢሳሳትም ብለህ የምትተወው፣ ሪያል ማድሪድ ከሲቲ ጋር ሲጫወት ገለባው ማድሪድ
የሻምፒየንስ ሊግ አሸናፊ ሆኖ።
አዎ፣ በየትኛውም ሊግ ውስጥ ታይቶ በማይታወቅ አሳፋሪ ጨዋታ system ነው ዘግቶ ነው ሞሪኖ። ታዲያ ምንድን ነው በግሎብ ወይስ ደግሞ ፈንጂ አጥሮ ነው እንዴ አጫዋቱ የምንጠየፈው? ሌላው ሲያደርግ እውቀት፣ ሞሪኖ ሲያደርግ ደግሞ ወንጀል የሚሆንበት ጉዳይ የለም። ዋናው የኔ ጉዳይ እውነተኛ እግር ኳሳዊ ስሜት ካለ ሞሪኖ አጥራችንን አልገፋም፣ ሞሪኖ ድንበራችንን አልገፋም፣ ሞሪኖ እህት ወንድሞቻችንን አልገደለም። ሞሪኖን በኳስ አጨዋወቱ ከጠላ በኳስ አጨዋወቱ የምትወደውን ሰውዬ የራስህ የቅርብ ጓደኛና ወዳጅ እስትንፋስ ከልክሎ በሚዲያ በቴሌቪዥን አላግጦ በሬዲዮ ሌሎችን በሙሉ አስተባብሮ ዘመቻ ሲደረግበት ዝም ብለህ ሞሪኖ መተቸት እግር ኳሳዊ አይደለም። ህሊና ነፃ መውጣት አለበት። ፈረንጅ መጥቶ ሌሎች መጥቶ ቡና ውስጥ የውጭ ዜጎች ሁሉ ሲፈርሙ በ principle በያዙበት ሬዲዮ እንዴት የውጭ ሀገር ዜጎች ቡና ይፈርማሉ ከቡና አጨዋወት ተነስቶ እየተባለ ያንን አጨዋወት መሬት አስነክቶ አንድም እግር ኳሳዊ አስተዋጽኦ ለአቡበከር ያደረገ የለም። እግር ኳሳዊ አስተዋጽኦ ዮሐንስ ሳህለ አለ፣ እስማኤል አቡበከር አለ። ከዛ በኋላ ካሳ አራጌ ነው። ማንም ወንድ አደባባይ ቀርቦ በእስማኤል አቡበከር የኳስ ክህሎት ላይ የኔ እጅ አለበት የሚባል ከሆነ በአደባባይ እንፋረዳለን። እዚህ ደረጃ ባጨዋወት አስመስክሮ ያደረገውን ሰውዬ ከስራ ሲፈናቀል ዝም፣ ከውጭ ሀገር መጥቶ እዚህ ስራ ሲያፈላልግም ስራ እንዳያገኝ ተደርጎ ይህ ሁሉ ዘመቻ ሲደረግ እውነት እግር ኳስ የሚወድ ሰው አንድ ገጽ ሳይጽፍ ዛሬ የሞሪኖ ጋላታሳራይ መሄድ ሊያሳዝን እንትን ፌነርባቼ መሄድ ሪምቦ አያሰኝም። እኔ በዛ አቅጣጫ ነው። እኔ ይኸውልህ ሞሪኖ አሁን ሊቨርፑል መጠን ልተው እችላለሁ፣ ባልተውም ብተውም ተደብቄ ይሄ ይኸውልህ እግር ኳሳዊ ፍቅር ነው። ያኛው መሰረታዊ የእግር ኳስ የአገራችን እግር ኳስ ቀና ሊያደርግ ይችላል በምንባ ዛሬ እኮ ያሉት በቅርብ ቀን እንመጣለን። ኢትዮጵያ ውስጥ ጋዜጠኞቻችን እግር ኳሱ እንደሚበጠብጡ ማንም አይበጠብጥም። በፊፋ ሕግ ፖለቲካ የአንድ ሀገር ፖለቲካ የአንድ ሀገር አገረ መንግስት እግር ኳስ ውስጥ መግባት የለበትም። የእግር ኳስ የፖለቲካ ጣልቃ ገብነት በፊፋ ያሳግዳል። ጋዜጠኞቹ ፖለቲከኞች ጋር ሄደው የብሔራዊ ቡድን አሰልጣኝን ያስነሱበትን ምስጢር በቅርብ ቀን እናጋልጣለን። የራሳቸውን ሰው ለማምጣት የጠቅላይ ሚኒስትር አብይ አህመድ የጸጥታና የደህንነት አማካሪ የነበሩት ሬድዋን ሁሴን በኢህአዴግ ጊዜ ትልቅ ስልጣን በነበራቸው ጊዜ ሁለት ሶስት ሰዎች ሄደው አሰልጣኙ እንዲነሳ ሬድዋን ሁሴንን አነጋግረዋል። እግር ኳስ ውስጥ ፖለቲካ አይግባ ብለው በአደባባይ በሚዲያ እያወሩ ከጀርባ በኩል ሚኒስትሮችን የሚያናግሩ ፖለቲካ ሰዎች እግር ኳስ ውስጥ እንዲዘፈቁ የሚያደርጉ ሰዎች አሉ። በቅርብ ቀን።
በአደባባይ እችን እናወራለን። 5 ቀን 6 ቀን አይፈጅም። ስለዚህ እኔ ይኸውልህ ሞሪኖን እንደ እግር ኳስ ፕሮግራም ልንተች፣ ቬንገርን ልናደንቅ፣ ሁዬን ልንገል፣ ፈርጉሰንን ሰማይ አውጥተን ፔፕ ጋርዲዮላን ልናፈርጥ እንችላለን። ችግር የለውም። እውነት እግር ኳስ የሚወድ ሰው ግን በተለይ ደግሞ በቅርብ ሰዎቻችን ሲገፉ ዝም የማለት ጉዳይ ካለን ሞሪኖ Portuguese እና እንግሊዝኛ፣ Spanish እና ጣሊያንኛ ስለሚችል፣ ኢትዮጵያዊ ቋንቋ ስለማይችል እሱ ላይ ለመመጻደቅ ካልሆነ እግር ኳሳዊ አይደለም እንደዛ አይነት ጽሁፍ። ቀጥል።
አዎ፣ እና አባ የጆዜ ወደ ፌነርባቼ የሚሄድ ትልቅ የቱርክ እግር ኳስ ውስጥ ትልቅ አብዮት ያስነሳል ተብሎ ይጠበቃል። አሁንም ሊጉ ከፍ ባለ ስታንዳርድ ነው የሚገኘው። በይበልጥ ደግሞ ክለቡ በሁለቱ በፌነርባቼ እና በጋላታሳራይ መካከል ያለው፣ በዛ ላይ በጆዜ አንድ ሊግ ውስጥ ሄዶ የሚፈጥረው ድምቀት አለ። ጣሊያን ሴሪያን እኮ አባ ከሌለበት ሞሪኖ ሮማ ስላለ ብቻ ከፍ አለ እኮ አባ ሊጉ። በየሳምንቱ አንድ ትልቅ ክስተት ይፈጠራል። ሳሪ አባ በአንድ ወቅት ታስታውሳለህ፣ ከናፖሊ ጋር ከላዚዮ ጋር በስታዲዮ ኦሎምፒኮ ሊጫወቱ ከደርቢው ጨዋታ በፊት የዩኤፋ ዩሮፓ ሊግ የጥሎ ማለፍ ጨዋታ ነበረበት ጆዜ። ይህን ጨዋታ እንዴት አየው፣ እንዴት ገመገምከው ተብሎ ሲጠየቅ ከኔ ይልቅ ማውሪሲዮ ሳሪን ጠይቁት። ከደርቢው ጨዋታ በፊት የኔን ጨዋታ ከኔ በላይ በትኩረት የሚከታተለው እሱ ነው። እንዲህ አይነት አባ እግር ኳሳዊ የሆነ ደስ የሚል
ሚዲያውን ለእግር ኳስ ያውሉት ነበር።
በደንብ የእንግሊዝ ሚዲያ አባ እሳቸውን በአንድ ወቅት ጠምዶ ይዞ ማንቸስተር ቤት እያሉ ሲያነጻጽሩ ነበር። እንግዲህ አንተ እንደዚህ invest አድርጋል፣ ነገር ግን እስካሁን ዋንጫ የለም። በርካታ ሀሳቦችን ሲያነሱ በወቅቱ ካሉት አሰልጣኞች በድምር ያላቸው ዋንጫ ሁለት ነው የክለቦች አሰልጣኝ፣ ጆዜ ግን ሶስት ዋንጫ አላቸው። አክብሩኝ እያሉ ጥለው ወጡ እና ጆዜ ሚዲያው ላይም
የእንግሊዝ ሚዲያን ፓቻ እንዴት ነው የቀየሩት? በአንድ ወቅት 97 98 ነው 96 97 ቬንገር እንደመጡ ዋንጫ ሲያገኙ፣ ከዛ በኋላ በተከታታይ ፈርጉሰን ሲያሸንፍ ሊጉ የሁለቱን ጨዋታ ብቻ ሰው አተኩሮ ሊቨርፑል ትንሽ ብቅ ይላል፣ ቶትናም፣ ኒውካስል እንደዚህ በቃ መጡ። የሁለቱን የበላይነት አቆሙ። የሁለቱን የበላይነት በሚዲያ cover ም ነው ያቆሙት። ይሄ ምንድን ነው? ሶስተኛ ተቀናቃኝ፣ ሶስተኛ አማራጭ ክለብ መጣ። አንዳንድ የሚሰሩት ነገር አለ። ከባርሴሎና ጋር ከመጫወታቸው በፊት ሜዳው ላይ ብዙ ውሃ ማፍሰስ፣ የሳሩን መጠን፣ ምቾት መንሳት፣ እነዚህ እግር ኳሳዊ አይደሉም። ልክ ነው።
በቃ አባ ግን የማሸነፊያው መንገድ እኔ አባ ጆዜ ሞሪኖን ለማድነቅ አንድ የእግር ኳስ ቤተሰብ በተደጋጋሚ ትላልቅ ጨዋታዎችን ጆዜ አሁን እኮ አባ
አሁን እኮ ዜና ይሆናል። ይሄ የሚሰድበው ሰው በሙሉ ዓለም ላይ የቱርክ ክለብ ከፍተኛ ተመልካች ይስባል። የኛ ሀገሮች ማታ ሞሪኖ 3-1 ተለጠጡ፣ ሞሪኖ ቱርክም አልቻለም። ከእንግሊዝ ፕሪሚየር ሊግ በላይ ቱርክን ያሉ ለመተቸት ሰውየውን እኔ ይተች ብቻ አይደለም license ኡ ቢነጠቅ እኔ ችግር የለብኝም።
አባ ግን አንድ ነገር ለማንሳት ከፖርቶ ጋር ከኢንተር ሚላን ጋር እሳቸው final ሲያሸንፉ የያዙትን ስብስብ ለተመለከተና ጋርዲዮላ በ7 ዓመት ቆይተው እኳ በአንድ ሻምፒዮንስ ሊግ ለማግኘት የክሎፕ አይነት ስትራቴጂ ከኢንተር ሚላን ጋር ይዞ ገብቶ ጥንቃቄ መርጦ የቬንገር የፈርጉሰንን እጅ ያንቀጠቀጠውን ባርሳ፣ አቴንስ ላይ ሜሲ ከፈርዲናንድ በላይ ዘሎ በ heading ያስቆጠረው ያን አስገራሚውን ባርሳ የሰራ ሰውዬ ተጠንቅቆ ኢንተርን የኢንዛጊን የተከላካይ ክፍል ባስገባበት ሃላንድ አንድ ሙከራ box ውስጥ
አጥቂ አውጥቶ ተከላካይ ኦናና እንደ midfield የተጫወቱበት ጨዋታ እኮ ነው።
እንዴ ከሃላንድ በላይ እኮ ኳስ የነካበት ጨዋታ ነው።
አንተ እውነቱን ለመናገር ለመተቸት እኮ በጣም ሁሉ ጊዜ ፖለቲካው ምንም ጤናም አይደለም። አንዴ ልደቱን ከጠመድክ ልደቱን ትጠምዳለህ። አብይን ከደገፍክ አብይን ትደግፋለህ። አብይን ጠመዳችንም ድጋፋችንም ጤናም አይደለም። Critical friend የሚባል ነገር ቢኖር የሀገራችን ጋዜጠኞችም አሰልጣኞችም ወዳጆቻችንም አንሳሳትም። ተደዋውለን አንዳንድ ስህተት ስትናገር ከዛ በኋላ ይጠምዳል ወይ block ያደርጋል ወይ ያኮርፋል። ሞሪኖ በምንተቸው ልክ ሃላንድን ባስፈረመበት ጊዜ ኮከብ ግብ አግቢ ስለሆነ ሃላንድ አፋችንን ዘጋል። በጋርዲዮላ አጨዋወት ሃላንድ ስቴዲየም ውስጥ መግባት አለበት።
የጋርዲዮላን
በአንድ ጨዋታ ዘጠኝ ኳስ የሚነካ ሰው በጋርዲዮላ አስተሳሰብ ሲገባ ማን ነው ከሞሪኖ እና ከጋርዲዮላ በዚህ በኩል ሊወነጀል የሚገባው? እሱ ድሮግባን ሲያስፈርም ወንጀለኛ፣ ሃላንድን እግር ኳስ ተጫዋች ብሎ ከዶርትመንድ አምጥቶ አሁን ሃላንድ 26 አግብቶ በዛ 50 ምና ወደ ሌላ ጉዳይ ይገባሉ። በትክክል ኳስ control ማያደርግ ሰው በጋርዲዮላ እንትን ለምን ውጤት ስለፈለገ፣ ውጤት እሱ ፈልጎ ሲያመጣ ልክ ሞሪኖ ውጤት ፈልጎ ውጤት ሲያመጣ ስህተት የሚሆንበት ጉዳይ የለም። ሃላንድን አምጥቶ ጋርዲዮላ ውጤት ያመጣበት መንገድ ጨዋታ ፈልጎ አይደለም፣ ውጤት ፈልጎ ነው።
ስለዚህ
ሞሪኖም ይኸውልህ፣ እኔ በአንድ ጉዳይ ላይ ሁለት የተለያየ ሀሳብ ሊኖር አይገባም።
እንዴ አባ፣ እንደዛ ከሆነ እኮ በአጥቂ ፊርማ ከሄድን በአጠቃላይ የጋርዲዮላ እኮ አጨዋወቱ ስለሚማርክ እንጂ ለስህተት ከሆነ ኢብራሂሞቪች በኳስ ችሎታው ከፍ ያለ
ይኸውልህ ካፒታል ያለው team ስለሆነ አምጥቶ የሚመልሱት ተጫዋች ብዙ እንዳይ አያስወቅስም። አነስተኛ ክለብ ውስጥ ያ ሁሉ ሚሊዮን መቶ ዛሬ ግሪሊሽ የት ነው ያለው? 100 ሚሊዮን። ኢብራሂሞቪች ያ የክሮሽ እንትን የዩክሬኑ ምናምን ተከላካይ አዎ፣ ባርሴሎና እያለ
ብሪኒስኪ። እና አርቱሮ ቪዳልን ቶኒ ክሩስ በሄደበት ዓመት ቪዳል
ማን ይሆን ይችላል? እነ ቪዳልን በባየር ሙኒክ ግን መሀል ላይ ባለችው ያቺ ባልጠፋችው የባርሴሎና እንቅስቃሴ ስለሚሸፈን እነ የአርሴናሉ ካሜሩናዊው ሶንግ እነሱን አምጥቶ ብዙ የተሳሳቱ ፊርማዎች አሉ።
ሶንግ።
ግን ስፔን ባየር ሙኒክ ውስጥም ያ ገዢ የሆነው አጨዋወት ግን ሁሌ አእምሯችንን ስለገዛ ነው። አሁን የዶኩን አይነት ፈጣን ዱላ ቅብብል እኮ ነው ለእንትን መጫወት ያለበት ዶኩ ለጀማይካ። አሁን እንትና ስላቆመ ኡሴን ቦልት፣ አዎ፣ ከነ ብሌክ እና አሰፋ ፖል ጋር እሱ ነው ዱላ ቅብብል። ያ እኔ አሁን እንዴት እሱን ዶኩን ተቻለ በጋርዲዮላ ጨዋወት ይመጥናል ወይ ነው።
እንደው በአንድ ተጫዋች ላስታውስ፣ ኮሬንካ የሚባል የክንፍ ስፔናዊ ተጫዋች technician ታስታውሳለህ?
በጣም።
ባርሳ ቤት፣ አዎ፣ በሁለቱም እግር የሚጫወት 17 ዓመቱ ነው። እሱን እድል ሲሰጠው ጋርዲዮላ አሌክሲስ ሳንቼዝ፣ ከዛ በፊት ደግሞ አብራሂሞቪች እያለ ነው፣ ኢብራሂሞቪች እያለ ይሄን ወጣት ተጫዋች technically ብቃቱን አይቶ ጋርዲዮላ ቅድሚያ የሰጠው። ነገር ግን አሁን ኳሬንካን ያን ህፃን ልጅ የ17 ዓመት ተጫዋች በባርሳ ደረጃ እድል ሲሰጥ፣ አሁን ደግሞ ዶኩን ሲያጫውት በሁለቱ ተጫዋቾች መካከል እንኳን ያለውን quality ስንመለከት ፎደንን ያሳደገበት መንገድ ለሱ እኮ የዋንጫ የማግኘት ምክንያት ሃላንድም ግሪሊሽም ዶኩም አልነበሩም። ፎደን እኮ ነው። ሻምፒዮንስ ሊግ የተለያዩ ትላልቅ ውድድሮችን እንደ አምና ማሸነፍ ያልቻለው የነ ጉንዱጋን አይነት ጨዋታን ከጋርዲዮላ እኩል ሜዳ ውስጥ መምራት የሚችሉ እነ ማሬዝ አይነት።
አዎ፣ አንተ ዎከርን ሞሪኖ ሲያስፈርም ሐራም፣ ፔፕ ሲያስፈርም ሐላል፣ ምንም የሚሆንበት ጉዳይ የለም። ዋናው ነገር ግን ስለ ካሳዬ ዝም ብሎ ስለ ሞሪኖ ለመናገር እግር ኳሳዊ አይደለም ነው የምለው። ሰው በአገሩ ያንን እውቀት ያንን talent ይዞ ክለብ አልባ እንዲሆን የተደረገበት ግፍ ይሄ እግር ኳሳዊ ነው ወይ? አብረህ የምትውለው፣ አብረህ የምትሰራው፣ አብረህ ያደግከው ወይም አብረህ ጥዋ የምትቀምሰው ወንድምህ፣ ጓደኛ፣ ጎረቤትህ ወንጀል ሲሰራ በቤተሰባዊ ጉዳይ ዝም ካልክ ስለዛ ሙያ ልታወራ አይገባም። ስለ ኤልያስ መልካ የምናወራው ያንን በሙሉ ሴራና ደባ በጣጥሰን ነው እኛ የምናወራው። በቅርብ ቀን በዝርዝር የምንመጣቸው ጉዳዮች አሉ። አድማጮቻችን፣ ከዚህ ፕሮግራም መጠናቀቅ በኋላ የተለያዩ ፕሮግራሞችን ፓቻ ይዞላችሁ ይመጣል። በተለይ ከዚህ ፕሮግራም ቀደም ብሎ ያለውን የስሚዝ ሮው እና የራምስዴል ሽያጭ፣ ሁለቱ እንግሊዛውያን ተሰናብተው ሴስኮ ሊመጣ የታቀደበትን ፕሮግራም ሰርተናል። እሱን ወደኋላ መለስ ብላችሁ ብታደምጡ ጥሩ ፕሮግራም ይሆናል ብለን እናስባለን። አብዲና ፓቻኖን በአብዲራዋ ቲዩብ፣ ነዋይ ደበበ ከነሽልማቱ በቅርብ ቀን፣ ጓደኛችን ቤተሰባችን የጂንካው የሐመሩ የአሰላው የወላይታ ሶዶ የማርያም ሰፈሩ ነዋይ ደበበ በቅርብ ቀን በአራት በአምስት ፕሮግራም እንመጣለን። የወላይታ ሶዶ የ02 የ11 ቁጥር ለብሶ የግራ ክንፍ አጥቂ መሆኑን ስንቶቻችሁ ታውቃላችሁ? ንዋይ ደበበ ግብ ካገባ በኋላ ፓካንድ የሚሰራ፣ ቀጭን አፍሮ የሚገለባበጥ መሆኑን ስንቶቻችሁ ታውቃላችሁ? ንዋይ ደበበን በቅርብ ቀን ይዘን እንመጣለን። አብዲና ፓቻንን ሰላም ቆዩ።